ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ህዳር 25 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ህዳር 25 ቀን 732 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በየ15 ቀኑ ቅዳሜ የሚቀርበውን ከሙዚቃ ጓዳ ዝግጅታችንን እናሰማለን። በዛሬ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አስመልክቶ ያጠናቀርነውን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ዋ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ። ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ።
አዎ ጠላቷማ ለኔ አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም።
ለኔ እኮ አለኝታ ነሽ ውዲቷ ሙዚቃ፣ አንቺን ስሰማ ነው መንፈስ የሚነቃ። ካንቺ ተለይቼ ለመኖር አልችልም። ሙዚቃ ጋሻዬ የመንፈሴ ሐኪም። ስንቱ ባለቅኔ ተፈላጦብሻል። ሙዚቃ ሙዚቃ አንቺን ማን ይጠላል? የሰማይ አዕዋፍ የምድርም አራዊት ይደሰታሉ ሁሉም አዳምጦሽ በስሜት። ኑሪልኝ ሙዚቃ ያላንቺ ማን አለኝ? አንጎራጉራለሁ ሲከፋኝ ሲደላኝ። ስንቱ ባለቅኔ ተፈላጦብሻል። ሙዚቃ ሙዚቃ አንቺን ማን ይጠላል? ለኔ እኮ አለኝታ ነሽ ውዲቷ ሙዚቃ፣ አንቺን ስሰማ ነው መንፈስ የሚነካ። ካንቺ ተለይቼ ለመኖር አልችልም። ሙዚቃ ጋሻዬ የመንፈሴ ሐኪም። ስንቱ ባለቅኔ ተፈላጦብሻል። ሙዚቃ ሙዚቃ አንቺን ማን ይጠላል? ኑሪልኝ ሙዚቃ ያላንቺ ማን አለኝ? አንጎራጉራለሁ ሲከፋኝ ሲደላኝ። ስንቱ ባለቅኔ ተፈላጦብሻል።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
እንደምን ሰነበታችሁ አድማጮቻችን። በዛሬው ከሙዚቃ ጓዳ ዝግጅታችን የኢትዮጵያን ባህላዊ ሙዚቃ አሰራር አስመልክቶ ያዘጋጀነውን ፕሮግራም እናቀርባለን።
የኢትዮጵያ የባህል ሙዚቃ አሰራር በሶስት መልክ ተከፍሎ ሊታይ የሚችል ነው። እንጉርጉሮ፣ መዝሙርና ዘፈን በሚል። እነዚህ የተለያዩ ስታይሎች ወይም መንገዶች ለሁሉም የኢትዮጵያውያን ባህላዊ ሙዚቃዎች የሚያገለግሉ ናቸው። እንጉርጉሮ ግላዊ ስሜትን መግለጫ ሲሆን፣ መዝሙር ደግሞ በጋራ በህብረት በአንድነት ሆኖ የሚዘምሩት ነው። ዘፈን ትልቁና ለበዓላት የሚያገለግል ህዝባዊ ሙዚቃ ነው። በባህላዊ የዘፈን ጨዋታ ውስጥ መጀመሪያውና መጨረሻው በውል የሚታወቅ አይደለም። ቀዝቀዝ ባለ ስሜት ሳይታሰብ ጀምሮ በሞቀ ሁኔታ ሊጨርስ ይችላል። መጨረሻው እንደ ጨዋታው ግለትና ድምቀት ይወሰናል። አውራጁ ስሜት ውስጥ ከገባ ጊዜውን ሊያራዝመው ይችላል። ወይም በስሜት በተገፋ ሌላ ሰው ተራውን ተነጥቆ ጨዋታው ሊቀጥል ይችላል። በውል የሚታወቅ ማብቂያ የለውም። መጀመሪያው የዘፈን ስሜት ማብቂያውም የድካም ስሜት ብቻ ነው የሚሆነው። ይህ አይነቱ አሰራር በዘመናዊ አቀራረብ ዘዴ በመጠኑም ቢሆን ተሻሽሏል ማለት ይቻላል። ምንም እንኳ አንዳንድ ሙዚቃዎች መጨረሻቸውን በመደጋገም እስኪሰለች ድረስ ቢያቆዩትም መግቢያውና መጨረሻው እንዲታወቅ ግጥሞች ተወስነው እንዲቀርቡ የሆነበት ሁኔታ አለ።
የኢትዮጵያ ሙዚቃ ብለን የምንለው እንግዲህ በስታይሎች መንገዶች መቀራረብ ያደረገውን፣ የሪትም አጠባበቅ ስርዓት ውስጥ የገባውን፣ እንዲሁም በ mode ወይም ስልት የድምጽ ገደብ ውስጥ እንዲሰራ የሆነውን ወዘተ ማለት ነው። የሙዚቃ ውህደቱ የፈጠረው የ rhythm ባህሪ በተለይ በዘፈን ሙዚቃ style ላይ ጎልቶ ይታያል። 6/8 የሆነው rhythm በሀገር ውስጥ አጠራር ችክችካ ምት የሚባለው ለኢትዮጵያ የዘፈን ሙዚቃ ከፍተኛ መግለጫው ነው። በሌላ በኩል በእንጉርጉሮ style ውስጥ ምንም አይነት rhythm ምት አልነበረም። Rubato የሚባለው አይነት ነው። ከጊዜ በኋላ ግን rhythm እየተጨመረበት በመሄዱ ፈረንጆች rhythm and blues ብለው ከሚጠሩት የሙዚቃ መደብ ውስጥ ገባ። ለቅሶን በከበሮ እንደማለት ነው።
በተለያዩ ብሔረሰቦች መካከል ባለው የቋንቋ አጠቃቀም ልዩነት ከማሳየቱ ውጪ የኢትዮጵያ ሙዚቃ በአሰራር ስልቱ ሙዚቃዊ ግዛትን በጋራ በመጋራቱ አልፎም ስነ ልቦናዊ አቀራረጹ አንድ መሆኑ ያገናኘዋል። በእነዚህ ምሳሌያዊ ሙዚቃዎች ውስጥ የሚቀርቡት ዜማዎች በአጋጣሚ የተወሰዱ ይሁኑ እንጂ ሁሉም የእንጉርጉሮ style ን የሚያንጸባርቁ ናቸው። ዋናው ዓላማ የዜማ አሰራሩን ባህሪ ተመሳሳይነትና አንድነት ለማሳየት እንዲቻል ግንዛቤ ለመፍጠር ነው። በቋንቋ መልእክቱ ወይም በቋንቋ ልዩነት ላይ ትኩረት ለመስጠት አይደለም። በየቋንቋዎቹ ውስጥ አላስፈላጊ የሆነ የፖለቲካ ቋንቋ አጠቃቀም ሊኖር ቢችል የዜማው ባህሪ የሚጠይቀውን የቅኔ አቀራረብ ዘዴ በመሳት ሊሆን ይችላል። ምክንያቱም ሀገራችን የዳበረ ባህል አላት ሲባል ለተለያዩ ሁኔታዎች መጠቀሚያ የሚሆን የተለያየ ዜማና style የፈጠረች በመሆኑ ነው።
ይህ የሙዚቃ ስልት የአቀራረብ ግድፈት ሲገጥመው ልክ እንደ የፍየል ወጠጤ ልቡ ያበጠበት ወደሚለው የቀረርቶ ዜማ ባህሪ መዛባት ደረጃ ይደርሳል ማለት ነው። ቀረርቶ ዜማ በየትኛውም ቋንቋ ተናጋሪ ባህላዊ ሙዚቃ ውስጥ በተለያየ አቀራረብ ይኖራል። ለዝሆን ገዳይ ያቅራሯል፣ ይዘፍኗል እንጂ ሙሾ አያወርዱም። የኢትዮጵያ ሕዝብ በአንድ አይነት ሳይኮሎጂ የእድገት ደረጃው በፈቀደለት መጠን የሙዚቃ ግንዛቤውን አስፍቷል። ማንኛውም ሙዚቃ አጣጥሞ ማድመጥ የሚችል አድማጭ ቋንቋውን ባያውቀውም የዜማ ይዘቱን መረዳት አያዳግተውም። ይህ ለሁሉም ሙዚቃዎች የተሰጠ ጸጋ ቢሆንም በአብዛኞቹ የኢትዮጵያ ብሔረሰቦች ሙዚቃ ላይ የአሰራር ተመሳሳይነቱን በተለያዩት ምሳሌያዊ ሙዚቃዎች መገንዘብ እንደሚቻለው ሁሉ ስነ ልቡናዊ ትስስርን የፈጠረ መሆኑንም ማወቅ አያዳግትም። ለአንድ የከምባታ ተወላጅ ኢትዮጵያዊ ከአረብ ሙዚቃ ይልቅ መዲናና ዘለሰኛ ይስበዋል። የጉራጌ ሙዚቃ ለትግሬው፣ የአፋሩ ሙዚቃ ለአማራው፣ የአደሬው ሙዚቃ ለኦሮሞው ወዘተ ለጆሮው እንግዳ አይሆንም። ምን እንደሚል ማወቁ ብቻ ሳይሆን ምን እንደሚል መረዳቱ ደግሞ ቋንቋውን ስለቻለና ስላልቻለ ሳይሆን psychological ግንዛቤው ተመሳሳይነት ስለሚኖረው የሚፈጠር ነው። አንድ ትግሬ ስለ ምግብ ቤት ቢያስብ በአእምሮው ውስጥ የሚመጣው እንጀራና ወጥ ነው። አንድ አማራ፣ ኦሮሞ፣ ሀዲያ፣ ሲዳማ፣ ጉራጌ፣ ወላይታ የከተማ ሆቴል ምግቦችን ቢመኝ በተመሳሳይ ሁኔታ የሚያልመው ይህንኑ ነው። ይህ አይነቱ ሁኔታ ከሞላ ጎደል አንድ አይነትና ተመሳሳይ ባህላዊ ቅርጽ ያለ መሆኑን ያሳያል።
ምንም እንኳ የተለያዩ የባህል ምግቦች ቢኖሩም እነዚያ በገበያ ውስጥ ስለማይገኙ አያስቧቸውም። ለምሳሌ ገንፎ በሆቴል ውስጥ አይሸጥም። ስለዚህም ታሳቢ አይሆንም። የባህል ሙዚቃ ልዩነት አለ ሲባል እንግዲህ በተመሳሳይ መልኩ ምናልባት በ15% ስሌት ውስጥ በዘመናዊ ሕይወት ውስጥ ለመተርጎም አዳጋች የሆነውን አሊያም የእድገት መጓተትና በሁሉም ስፍራ አለመዳረስ ሳቢያ በርቀት የሚገኘውን ያም ማለት በገበያ ላይ ከሌላው ማህበረሰብ ጋር ግንኙነት መፍጠር ያልቻለውን፣ በሬዲዮ ሙዚቃዎችን ለማዳመጥ እድል ያላገኘውን፣ በዓላትን በጋራ ለማክበር ያልቻለውን፣ በጉርብትና ለመኖር በሰርግ፣ በሞት፣ በልደት ግንኙነትን ለመፍጠር ርቀት ያገደውን ወዘተ በልዩ ልዩ ምክንያት ያልተገናኘውን ክፍል በዘመናት የተሰበጣጠረ አሰራርን በመከተሉ ሳቢያ ልዩነቱን ነቅሶ ማውጣት ይቻል ይሆናል። ስለሆነም የተለያየ የማሰብ ልዩነት እንዳለ አድርጎ መገንዘብ ግን ስህተት ነው። ይህ አይነቱ አነስተኛ ልዩነት እንኳንስ በርቀት ለሚኖረው በአንድ ከተማ በሚኖሩ ሀብታምና ድሃ መካከል ይፈጠራል። ሀብታም በሰፌድ ወይም በትሪ ላይ ስለማይበላ ስለ ሰፌድ ስለ ትሪ ቢዘፈን አይገባውም ማለት ሳይሆን ላይደሰትበት ይችላል። የባህል ግንዛቤያቸውና ልምዳቸው ስለሚለያይ ማለት ነው። በአንጻሩ የወላይታ ገበሬ ከመንዝ ገበሬ ጋር ወዘተ በግብርና አካባቢ በሚገኙ ቁሳቁሶች ላይ አጠራራቸው ባይመሳሰልም የግንዛቤ ችግር አይገጥማቸውም።
የኢትዮጵያን ሙዚቃ በምንም አይነት ሙዚቃዊ መለኪያ ቢወሰድ የይዘት ልዩነቱን አጉልቶ ለማሳየት የሚቸግረውን ያህል አንድነቱን ለማወቅ አይከብድም። የኢትዮጵያ ሙዚቃ ብለን የምንለው እንግዲህ ይህ አይነቱን በ mode፣ ስልት፣ በ style ና በ form ባንዱ ወይ በሌላ መልኩ ተቀናጅቶ ለዘመናት የዘለቀውን ነው። እነዚህን style ኦች እንዲለያዩ የሚያደርጓቸው ባህሪያት ምንድናቸው? የሚከተሉትን ዋና ዋና መለያዎች እንመልከት።
አንደኛ፣ እንጉርጉሮ በምት ወይም በሪትም የማይታጀብ፣ በጣም ዝቅተኛ በሆነ ድምጽ የሚዘመር፣ ራስን ለማጽናናት የሚያገለግል፣ አእምሯዊ እርካታ እንጂ አካላዊ እንቅስቃሴ የማያስፈልገው፣ የዜማም ሆነ የግጥም ገደብ የሌለበት፣ በአንድ ሰው የሚቀርብ፣ የድምጽ አጀብ የማይፈልግ ወዘተ ባህሪያት ያሉት ነው። በሙያተኞች ወይም በአዝማሪዎች ወደ አደባባይ ሲወጣ ግን በጣት ቋቋቴ ድምጽ መታጀብ በመጀመሩ ፈረንጆች rhythm and blues የሚሉትን አይነት ቅርጽ ያዘ።
ሁለተኛ፣ መዝሙር ማለት በህብረት የሚዘመር፣ ለሕፃናት፣ ለወታደር ሞራል መጠበቂያ፣ ለገበሬ የደቦ ሥራ የሚያገለግል፣ ለተማሪዎች ሰልፍ፣ ለህዝባዊ ትዕይንት ጥቅም ላይ የሚውል፣ ለፖለቲካ መልእክት ማስተላለፊያ፣ ጀግኖችን ማወደሻ፣ አዘማመሩም unison የሆነ በአንድነት የሚዘመር ነው። በግል ሲቀርብም እንደ ቀረርቶ በዙሪያው አጃቢዎችን የሚያሳትፍ ነው።
ሶስተኛ፣ ዘፈን ለበዓላት አከባበር፣ ለሰርግ፣ በአውራጅና በተቀባይ የሚከወን የዜማ አይነት፣ የተወሰነ refrain ወይም አዝማች ያለው፣ በግጥም መልእክቱ የተለያየ major minor scale የሚያስፈልገው፣ የድምጽ ገደብ የሚወስን ወዘተ ባህሪያት ያሉት ነው። በማንኛውም ኢትዮጵያዊ ሙዚቃ ላይ ይህን መለኪያ አበጅቶ መመልከት ይቻላል። ስለዚህም በዚህ መለኪያ መሰረት የሚከተሉትን ምሳሌያዊ ሙዚቃዎችን እናዳምጥ። በመጀመሪያ በእንጉርጉሮ style ውስጥ ያሉ ሙዚቃዎችን በተለያዩ ቋንቋዎች እነሆ። ምሳሌ 1፣ እንጉርጉሮ በኦሮምኛ።
Gegerraru laata, gegerraru laata, magaala shayee. Gegerraru laata, gegerraru laata, kalee sanan dabre. Gootu gootu jettee maaliif na yaamini, odoo wajjin jirru duuti nu saamini. Odoo wajjin jirru duuti nu saamini, akka malee gaarree. Ina jeesa malee jamtu damiin baafnee deechan jalaan baaneen guddicha nuun horii waaqa malee maarree. Waaqa malee maarree hojirru alamii yaa shibirree. Yaa shibirree tumaatti dhaqu bakka duuti jirree. Bakka duuti jirree, bakka duuti jirree. Shirrii shirrii warra cimaadha qaadidha. Jabaadhuun manamaa jireenya gaariidha duuti gaarii miti. Duuti gaarii miti bofni koteen qabu garaachumaan loo'a. Marri maaliin loo'a namni harkaan qabneef namni biyyaa ba'ee gaafa rakkoo bu'a. Gaafa rakkoo bu'a yaa muka baala hin qabne. Yaa muka baala hin qabne makuu qoreeti mukaan.
በዚህ ሙዚቃ ውስጥ የአዘማመር ሁኔታው፣ የመሰንቆው ቅድመ ገላጭና ውስጠ ገብ prelude ና interlude ቴክኒክ፣ ከሁሉም በላይ ደግሞ የዜማው ቃና አረህራሂ መሆኑ፣ ምት አልባ መሆኑ፣ ምንም ጭብጨባ ከበሮ የሌለው በመሆኑና በመሳሰሉት ሁኔታዎች የእንጉርጉሮ ባህሪያት ይገለጹበታል። በከፍተኛ ድምጽ መቅረቡ ግን የመዝሙርን ባህሪ ይጋራዋል። ምሳሌ 2፣ ዘለሰኛ በአማርኛ።
የኢትዮጵያ ሙዚቃ ስታይሎች ወይም መንገዶች እድገት ከዜማው ባህሪ ስንነሳ የመጀመሪያው እንጉርጉሮ፣ ሁለተኛው መዝሙር፣ ሶስተኛው ዘፈን፣ አራተኛው ዜማ የሃይማኖት መገልገያ ሆነው እናገኛቸዋለን። በዚህም ምክንያት ነው የአሰራር ባህሪ መደባለቅ ያጋጠመው። የኢትዮጵያ ሙዚቃ የአሰራር ፈሊጦች ወይም ስታይሎች እርስ በርሳቸው እየተደበላለቁ የሄዱ በመሆናቸው የመጨረሻው የእንጉርጉሮ ደረጃና የመጀመሪያው የመዝሙር ደረጃ ባህሪያቱን ለያይቶ ለማየት አስቸጋሪ ያደርጉታል። በዋናነት ግን ምት አልባ መሆናቸው ያገናኛቸዋል። ምሳሌ 3 እንጉርጉሮ ትግርኛ ወይም ጭራዋታ።
ታለሽ ጓለባ ማረ ዶረዛ ፍርንጫ ዝበል ልሕፀብ ለይብላ ከንበርለ ዓይና ፈሮይና ቆላ ዕንጎለ ራያ ጽቡቕ መሬት ላኣኽለ ቆለ ራያ መሬት ላኣኽለ ቆለ። ንግስና መወዝ ተሓሽከሮ ኣብ ገረ ወሪዳ መኽሊተን ባጓሮ ክምስ ሓዲጋቶ በዚሐን መካሮ ተከዳኒት ጥልፊ መልጎም ዝወረረ ኣላለላለላለይ ደመይ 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 ወልኩ ተለዓለ ሕማመይ ተሰዓረ እምበር ደግሜ ተጸመይ። ነውረየ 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 ነብሮ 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 ነውረየ ረኣኹ ከማ ፈልበለ ካብ ዓይኒ ደኻስነ ጎዲለ ጋገረለይ መንጠረለይ ደይለ ትብልለ የብረ ደመየ ደመየ ነውረየ ወይዛ ቆራዚያ አናማወቶ የመሳለውና።
በእንጉርጉሮ ሙዚቃ ውስጥ የሚሰራ ቢሆንም በከፍተኛ ድምፅ የመዘመር ባህሪው ወደ መዝሙር ይጎትተዋል። ወደ ዘፈን style መሄዱ ሲስተዋል ደግሞ ይህ style በራሱ ሊቆም የሚያስችለውን ባህሪያት ሌሎች style ኦች ስለሚወስዱበት ያልተረጋጋ እንደሆነ ነው የሚያረጋግጠው። የሚከተለው ሙዚቃ የ cabaret ሙዚቃ style ን የሚከተል ይሁን እንጂ አቀራረቡ በእንጉርጉሮ ውስጥ ያለ ነው። በአውራጅና ተቀባይ ስልት የሚሄድ ሆኖ እንጉርጉሮውና ዘፈን style ኦች ተደባልቀው የቀረቡበት ነው። ምሳሌ 4 እንጉርጉሮ style አገውኛ።
ፈረክዳ እንዘዋ ደውሲንጋ ወስረኳ ክስነት ዋረነር አይ ነቋበር ከሏ ይዳል ወጎጅ ዋትነራ
ይርኘታ ይዛሽ ጥናቋ
ድቁራም መተትረረ እንደጎጅ ዋር ያልምው
አተወግረት።
የሚከተለው የቀረርቶ መዝሙር በሁለቱም style ኦች ውስጥ ያለ ነው። ሆኖም ግን መሰረቱ እንጉርጉሮ በመሆኑ ባህሪያቱ የእንጉርጉሮን ጠባይ ይላበሳሉ። ምሳሌ 5፣ ቀረርቶ በአማርኛ።
እንዲያው ደና ደኑ ገምናናው ሰውዬን ተው በላቸው። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ዝናብ መጣል ሲያምረው ዛፍ ይወዛወዛል፣ ምድር ይወረዛል። ወንድ ልጅ ሲከፋው ቤቱን ያዋዝዛል። ኧረ ተው በላቸው፣ ተው በላቸው፣ ኧረ ተው በላቸው፣ ኧረ ተው አንተ ሰው፣ ተው አንተ ሰው፣ ተው አንተ ሰው። ወይ እነዚህ አይመጡ ወይ እኛ እንሻገር፣ ወይ እኛ እንሻገር፣ ወርተው ጾም አደረ የእኒያ ሰዎች አገር። ገብናናው ሰውዬ ምነው ዳርዳር ማለት? ይችን ሳር ቤቴን ይችን ስጎጆን አቃጥላታለሁ፣ አቃጥላታለሁ። ያጨሱ እየጨሰች ያለኝ እመስላለሁ። ነረደኑን ደና ደኑን ገና በልጅነት ገና በቃሪነት ገና በልጅነት ገና በቃሪነት በቃሪነት እናቴ ደሂታን አባቴ ሞቶብኝ አባቴ ሞቶብኝ ዛፍ ላይ ጦጣ ተዘነጠለብኝ ከድንጋይ ላይ ትሆን ተፈነገለብኝ። ምን መድኃኒት አለው ቀን ከጎደለብኝ? ኧረ ተው ተው፣ ኧረ ተው ተው በላቸው ተው በላቸው። እናቴስ መች ወልዳኝ እኔስ መች ተወለድኩ መች ተወለድኩ? እናቴስ መች ወልዳኝ እኔስ መች ተወለድኩ? ከጠላቶቼ ጋር አብሬ እየዶለትኩ። ዘምናናው ሰውዬን እንዲህ ዳምኖ ዳምኖ የዘነበ እንደሆነ የዘነበ እንደሆን እንዲህ ጨሶ ጨሶ እንዲህ ጨሶ ጨሶ የነደደ እንደሆን የነደደ እንደሆን ያመዱ ማፍሰሻ ቦታ ወዴት ይሆን? ወዴት ይሆን? ወዴት ይሆን?
ጭው ጭው ሲል ሄዶ ጌታ በአንድ እጁ ብረት በአንድ እጁ ቃታ።
እንጃ በላቸው የሚያደርጉትን እስኪ እናያቸው። እንዲህ ሶስት ጊዜ ሶስት ጊዜ ዓለም ቀሪ ናት ሶስት ጊዜ ተተተተተተተተ ተተተተተተተተ። ደና ደኑን ደና አልባሹ ደና አልባሹ ጎበዝ፣ አረ ደና አልባሹ ደና አልባሹ ጎበዝ፣ ጓዜን ሰብሰብ ሰብሰብ እስካደርግላቸው ሀብቶቼንም ነዳ ጓዜን ሰብሰብ ሰብሰብ እስካደርግላቸው እስካደርግላቸው ምነው ገፍተር ገፍተር ታደርጉኛላችሁ?
የሚከተለው ሙዚቃ በ rhythm and blues መንፈስ በእንጉርጉሮና በ cabaret ሙዚቃ አሰራር መንገድ የተቀናበረ ከመሆኑም ሌላ የድምፁ ገደብ በሶስት አይነት መንገድ ሊስተዋል የሚችል ነው። የመጀመሪያው ክፍል በአዝማሪ አዘማመር ስልት የቀረበ ሲሆን ሁለተኛው ደግሞ የመዝሙርን ባህሪ የሚጋራ ነው።
ሶስተኛው ክፍል በእንጉርጉሮ መሰረታዊ አዘማመር ስልት ላይ ያተኮረ ከመሆኑም ሌላ የካባሬት ሙዚቃ ባህሪው ጎልቶ የሚታይበት ነው። ምሳሌ 6 የፍቅር እንጉርጉሮ።
ይዤው በልቤ አያሉ ፍቅርሽ አንቺኑ በማሰብ ሳዘግው መንገዱ አይኔም ሲንከራተት ዳይተት እንደሆነው በሀሳብ በትካዜ ጠዋት ይኖራል፣ በሀሳብ በትካዜ ጠዋት ይኖራል። ትዝታ በራሱን ማዕበል ሲያስዋኝኝ፣ ትዝታ በራሱን ማዕበል ሲያስዋኝኝ፣ ልቤን ስርቅ አድርጎት ተክዤ ውሎ አለፍኩኝ። ልቤን ስርቅ አድርጎት ተክዤ ውሎ አለፍኩኝ። በሀሳብ ትካዜ ላይ ፍቅር ታክሎበት፣ በሀሳብ ትካዜ ላይ ፍቅር ታክሎበት፣ መውጣት አቅቶኛል የትዝታ አንዳገት፣ መውጣት አቅቶኛል የትዝታ አንዳገት።
እናታ ዘመዱ ዘመድዬ እንዴት ነሽ? እናታ ዘመዱ ዘመድዬ እንዴት ነሽ? እሱ በሀሳብ ሲያልቅ አንቺ እንዴት ነሽ? እሱ በሀሳብ ሲያልቅ አንቺ እንዴት ነሽ?
በመውደድ በማፍቀር በትዝታ በሀሳብ አልከለከላሉ አንቺ በማሰብ፣ አልከለከላሉ አንቺ።
የሚከተለው ሙዚቃ የባቲ አቀላለጽ መንገድን የያዘ ነው። ይህ አይነቱ አሰራር በመጀመሪያ የተዋወቀው በካሳ ተሰማ ሲሆን በመቀጠልም ሙሉቀን መለሰ በዘመናዊ ሙዚቃ ውስጥ እንዲገባ አድርጓል። ምሳሌ 7 እንጉርጉሮ ወይም ብርቱካኔ ባቲ አቀላለጽ።
ብርቱካን በልቼ ሎሜ ሎሜ አገሳ፣ ብርቱካን በልቼ ሎሜ ሎሜ አገሳኝ፣ ብርቱካኔ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ አንቺ እንደምን አለሽ፣ አንቺ እንደምን አለሽ እኔስ ብነሳኝ፣ ኧረ ሰው አለቀ፣ ሰው አለቀ በሏት፣ ኧረ ሰው አለቀ፣ ሰው አለቀ በሏት ብርቱካንዬ፣ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ ለሞት ግድ የላት፣ እሷ ለታመመ፣ እሷ ለታመመ ለሞት ግድ የላት፣ ትቻት ረስቻት ሆኜ እንደ ነገር የትቻት ረስቻት ሆኜ እንደ ነገሪ ብርቱካኔ በምን አስታወሻት ሲያመኛል ዛሬ፣ በምን አስታወሻት ሲያመኛል ዛሬ፣ ኧረ እንደምን አለሽ፣ ኧረ እንደምን አለሽ ዘመዴ እንደምን።
ከላይ እንዳየነው በምሳሌነት በቀረቡት በሶስቱ ብሔራት ሙዚቃዊ ባህል ማለትም በአማራው፣ በኦሮሞውና በትግሬው ውስጥ የእንጉርጉሮ ሙዚቃ አሰራር በተመሳሳይነት የሚታይ መሆኑን ነው። በሌሎቹ ብሔራትም በተለይም በደቡብ ኢትዮጵያ ባሉ ብሔረሰቦች ሙዚቃ ውስጥ ምንም እንኳ የመዝሙርና የዘፈን ሙዚቃ አሰራሮች ጎልተው ቢታዩም የእንጉርጉሮ ዜማም እንደ style አሰራር መንገድ በጥቅም ላይ የሚውል መሆኑን በበርካታ ሙዚቃዊ ማስረጃዎች ማሳየት ይቻላል።
የተከበራችሁ የፕሮግራማችን ተከታታዮች፣ ፍኖተ ዲሞክራሲ ሬዲዮ የሚያስተላልፈውን የሙዚቃ ትምህርታዊ ፕሮግራም እዚህ ላይ እያበቃ በሚቀጥለው 2 ሳምንት በሚቀርበው ተከታይ ፕሮግራም እስከምንገናኝ ደህና ሁኑ በማለት እንሰናበታለን። ጤና ይስጥልን። ደህና ቆዩን።
ሙዚቃ ሕይወቴ ግዕዝና እዝል ያሬዳዊ ስልት የሰማይ ጸጋ አቆራኘኳት ነፍሴን ካንቺ ጋር በአገሬ ቅኝት የብሔር ቋንቋ እደሰታለሁ እኔ አላዝንም በቃ።
በአለማየሁ ድሪባ የቀረበውን አሉላ አባነጋን እናሰማለን።
አንበሶቼ፣ ግስሎቼ፣ የደሃ መከታ ጋሻዎቼ፣ በአባቶቻችሁ አጥንት በዮሐንስ ይሁንባችሁ። ሀጎስ ለኔ ባለው ንቀት ተቆጥቶ መንፈሳችሁ አደራ በበቀል ስሜት እንዳይመረዝ ደማችሁ፣ አደራ ሚዛን እንዳይስት ጥላቻ አንቋጥሮ ልባችሁ። ራስ ሀጎስ በዘር ፊት የገበሬ ልጅ ስላለኝ ያቀለለኝ እንዳይመስላችሁ በክብር ስሜ ነው የጠራኝ። አነ ወድ እንግዳ ቁምቢ አላፍርበትም። አዎን የገበሬ ልጅ ነኝ። ይህ አይደለም እኔን ያስቆጣኝ፣ ይህ አይደለም እኔን ያስቆጨኝ፣ ውስጤን እንደ ግርሳት አንድ እጁ አቃጥሎ የፈጀኝ፣ በእጁ በግፍ ያፈሰሰው ንጹህ ባላገሮች ንጹህ ደም ነው የነፍስ ጠም የሆነብኝ እንጂ ሀጎስ ዘሬን ቆጥሮ ስሜን በአሽሟጣጭ ልሳን በስድብ ቃል አንጠልጥሎ ክብርና ክብሬን አጣጥሎ የገበሬ ልጅ ስላለኝ ይሄው እናቴን ስጋ ስጋ አዴ ገረዳ ማርያም ይችን ታክል ቅርም አላለኝ። ወትሮንም ቢሆን አሉላ ለሀገሬ ክብርና ድንበር መታፈር እንጂ ጭንቀቴ እንኳንስ ለግል ስሜና ክብሬ አስቤም ሳስቼም አላውቅ ለማትተካዋ ሕይወቴ። ዘመን ባወረሰን ልማት ዘር እየተቋጠሩ የማዕረግ ስም መነጣጠቅ ሹመት መቀባበሉ በባዶ ሰማያዊ ጅማ የስም ገለባ መከመሩ ራስ ደጃዝማች መባባል አይኮነም ቁም ነገሩ፣ ምግባር ነው የሰው መለኪያው፣ ተግባሩ ነው ምስክሩ። ለዚህ እውነታ ሚዛኔ መለኪያ መስፈሬ የራስ አርያ ድምፁ ልጅ አምለቱ ናት ምስክሬ። አምለቱ እኔን አንድ የገበሬ ልጅ አንድ የአባቷን ጋሻ ጃግሬ በንጹህ ስሜት አፍቅራ የባል አባት ዘር አሸንክታብ የደም ካባዋን አስቀንጥራ ሕይወቷን ከሕይወቴ ጋር እድሏን ከእድሌ ቋጥራ በትግል ሆነ በድል ቀኔ በሐዘን ወይ በመከራ በአካልም ሆነ በመንፈስ ኑሯን ከኔ ጋር በአንድ አስራ በሙሉ እምነት በሙሉ ልብ ያጽናችኝ ድንግል ፍቅሬ የሕይወቴ ኩያ ሕይወት አጋሬ ቤቴ ትዳሬ የሰውነት ልክ ነቃሼ አምለቱ ናት ምስክሬ። እናም አንበሶች አደራ ልጆቼ እኔ እንደማምናችሁ ይህችን አባትነት ቃል እናንተም ከልብ አምናችሁ የራስ ሀጎስን የዘር ንቀት እናንተም እርሱት ንቃችሁ። ሀጎስ የገበሬ ልጅ አለኝና የትግራይ ሰማይ ገፋ ተንቤን በንነት ያፍራ እትብቴን አውጥታ አትፋ ኢትዮጵያ ከታሪኳ ገጽ ታሪኬን ፍቃ አታጠፋ። ይኸው በላይ ተቀኑ ቅዱስ ሚካኤል ይመስክርብኝ በዚህ ከቶም አልከፋ። ወትሮንም ቢሆን አሉላ ለሀገሬ ክብርና ድንበር መታፈር ጭንቀቴ እንኳንስ ለግል ስሜና ክብሬ አስቤም ሳስቼም አላውቅ ለማትተካዋ ሕይወቴ ዛሬም ነገም ከነገ ወዲያም መኖራችሁ ናት እምነቴ። እቹ ምድር ይቹ አፈር ናት ርስቴ፣ ኢትዮጵያ ብቻ ናት ሀብቴ። በዚቹ ያልሞተች ስፍራ በዚቹ ያልሞተች መሬት ተክለ ጊዮርጊስን ማርኬ ለበዝብዝ ያቀረብኩለት ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ዮሐንስ አባ ነጋ ብሎ ሰይሞ ሸልሞ በሰጠኝ ፈረስ ካልኩን ጮርጣ ዘጋ ካካለፍ ዳንጃ ኢየሱስ ከመተማ ቀይ ባህር ጫፍ መተማና ሱዳን ጠረፍ ቆላ ከድጋ ትጋልብ ማልት ወለሊት ትከልፍ ከአውሮፓ ጦርና ሴራ የሀገሬን አፈር ትጠብቅ ጉራና ጉንደት ከግብፅ ኩፊት ከድርቡ ትዋደቅ ከቱርክና ከማጂስት ጋር አንገት ለአንገት ስተናነቅ ጣሊያንን ዶጋሊ ላይ ከሀገሬ አፈር ትደባልቅ ለሀገር ከላይ ታች ትዋጥጥ ስትል ትወድቅ ለመኖሬ ይቹ የቆምኩባት ምድር ኢትዮጵያ ናት ምስክሬ። እናም አደራ አደራ አድዋን ጠብቋት፣ አደራ ኢትዮጵያን አድምጧት። አድዋ ማለት ውበት ናት፣ በዘመናት የደመቀ ታሪክ የተጻፈባት። አድዋ ማለት ቅርስ ናት፣ የኢትዮጵያዊነት ህብረ ቀለም በአንድ ደም የተረጨባት። አድዋ ማለት ቅኔ ናት፣ የኢትዮጵያዊነት ሞገስ ከአፍሪካዊ ኩራት ጋር ሰምና ወርቅ የሆነባት። አድዋ ማለት ኢትዮጵያውያን ከጫፍ ጫፍ ተጠራርተን የከተፍንባት፣ ደማችንን በአንድ አፍሰን ነፍሳችንን በአንድ ሰተን ሕይወት የከፈልንባት፣ በሞት የተቃቀፍንባት፣ አብረን ወድቀን በአንድ ያቆምናት የኢትዮጵያዊነታችን ኪዳን የአንድነታችን ማህተም ናት። እናም አደራ አደራ ሀገሬን ጠብቋት፣ አደራ ኢትዮጵያን አድምጧት።
በሉ ተነሱ ግስሎቼ፣ እኒህ ኩራቶቼ፣ ተከተሉን ጀግኖቼ። ገዳይ በጓንጄ ባፈ ድምድሙ የማታ ጮራ ሲመስል ደሙ በዚያ ቁልቁለት በዚያ ደፋታ እያባረር ያስፈጀው ካርታ ካርታው ኪለተል ነጭ ሰው ገዳይ ባለቀሚስ የታትዬ ልጅ ወረተኛ ሰጥቶን ሄደ ነጭ ጠመንጃ በዚያ ጠመንጃ ብለው ደረቱን አልተመለሰም አዞረም ፊቱን። ታመጣ እንደሆነ አምጣ ጠመንጃ አልቀበልም ቅማጭ አምጥጃ በሾር በሹሮ ውሃው ስሞላ ዳቁታ በለ መላሽ በግራ በላት።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን። ደሞ መከራ ሆነ ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
መሀያ በያበ መሀያ በያበ መሀያ በያበ ሀያ ብዬ እኔ ስላብዬ መሀያ በያበ መሀያ በያበ ሀያ ብዬ እኔ ስላብዬ።